ከጊዜ ብዛት መልኳ ተለውጦ አርጅቶ ማን ያድሰው ይሆን? አዎ ሰላም ነው የሚያዋጣን። ኃይል አለኝ ብሎ መመካት አያዋጣም፣ የትም አያደርስም። ኃይል እግዚአብሔር ነው። ኢትዮጵያ የተከበረች ሀገር ናት። ሀገረ እግዚአብሔር ናት። 24 ሰዓት ስሙ የሚጠራባት ናት። ይህን ለማስቀረት ምን ያሯሩጣል? አይቀርም ደግሞ፣ አይቀርም ደግሞ። ሁላችሁም ወደ እግዚአብሔር ጩኹ። ደግሜያለሁ፣ ወደ እግዚአብሔር ጩኹ። ክርስቲያኖች አይታደሙም። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ። ሥላሴ ከእኛ ጋር ናቸው። የሥላሴ ልጆች ናቸው ሁላችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። በልዩ ሦስትነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜና ተማጽኜ በዚህች በእናቴ በቅድስት ቤተ ክርስቲያን ፊት ሰይጣን ክጄአለሁ። ለዚህም ምስክሬ ለዓለሙ ዓለም የሚሆን የጌታ እናቱ ጽዮን ማርያም ናት። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባላት፣ ብፁዓን አበው ሊቃነ ጳጳሳት፣ የተከበራችሁ የመንግስት አካላት፣ ባለስልጣናት፣ እኔ እያንዳንዳችሁ ስማችሁን በዝርዝር ለመጥራት አሁን ቅዳሴ ይታመናል አይሆንም። ወደ ፍሬ ነገሩ እሄዳለሁ። ይቅርታ ሁላችሁ ከሊቅ እስከ ደቂቅ በዚህ የተገኛችሁ ምዕመናን፣ አሁን ያን ለመግቢያ እናት የሰጠኋችሁ ንባብና ትርጉም ዛሬ መተርጎሚያው ነው። አዎ፣ ይህች ቤተ ክርስቲያን ዲያብሎስን የካድንባት፣ በሥላሴ ያመንባት፣ ልጅነት ያገኘንባት፣ ወባቲ ለዛቲ ቤተ ክርስቲያን ሥርዓተ መላእክት ብሎ መምህራችን አባ ጊዮርጊስ እንደነገረ በዚህ በምድር ሆነን ጽርሐ አርያምን ያየንባት የጽርሐ አርያም ምሳሌ ሆና የተገኘች ናት። ቤተ ክርስቲያን በጽርሐ አርያም መሪ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ አሻራቸውን ያሳረፉባት፣ የደከሙባት፣ ከጊዜ ብዛት መልኳ ተለውጦ አርጅቶ ማን ያድሰው ይሆን? ከባድ ነው ስራው እያልን ስንጨነቅ ቆይተን እግዚአብሔር ልጅ አልነሳቸውም። የሁሉ የኢትዮጵያ ሕዝብ ልጃቸው ነው። በእግራቸው የተተካ አባታችን አባባ ኃይለ ሥላሴ፣ አባባ ጃንሆይ ነበር የሚላቸው የኢትዮጵያ ሕዝብ። አዎ፣ ይህ ዓለም መቼም መከራ እና ደስታ የሚፈራረቅበት ነው። ጨለማና ብርሃን እንደሚፈራረቅ ሁሉ በመጨረሻ ደክመው ደክመው መከራ ደርሶባቸዋል። በሰማዕትነት ሞተዋል። ይህንን ሰርተው አስረክበውን ባይታደስ ኖሮ የወላድ መካን ተብለው ይጠሩ ነበረ። አሁን ወልደዋል ልጆች እናንተን። እግዚአብሔር ይባርካችሁ።
አዎ፣ ቤተ ክርስቲያን ትርጉሟ ብዙ ነው። ልዕልናዋ ትልቅ ነው። ልዕልናዋ የተመሰረተው አሁን በመግቢያው ላይ የተናገርኩት ነው። ዲያብሎስን የካድንባት፣ እመቤታችን በምስክርነት የጠራንባት፣ ልጅነት ያገኘንባት በመሆኗ ከምን አግኝተን ነው ምስጢሩን? 80 አሐዱ መጻሕፍትን በአምስት አዕማደ ምስጢር እንደ ሸማ ጠቅልለን እንደ ወርቅ አንከብለን ያገኘንባት፣ ምስጢራትን የተረጎምንባት መሆኗን ነው የምናውቀው። ቤተ ክርስቲያን በዚህ መልክ አምስቱ አዕማደ ምስጢር ስንተረጉምባት የኖርን ያወቅንባት ሁላችሁም ከፓትርያርክ እስከ አጻዌ ሆት ትንሽ ትልቅ ወንድ ሴት ሳይባል እነዚህ አምስቱ አዕማደ ምስጢር በሁላችሁም ልቡና ስለሰረጸ ምስጢሩ ስለገባችሁ እንግዲያማ መነሳት ካለ ከብሮ መነሳት ይሻላል። በጎ ስራ ነው የሚያዋጣው። በጎ ስራ ልንሰራ ይገባል ብላችሁ የአባታችሁን የቀዳማዊ ኃይለ ሥላሴን አሰር ተከትላችሁ እሳቸው የሰሩት ፈርሶ አይቀርም፣ ተሰነጣጥቆ አይታይም፣ እኛ እያለን ብላችሁ ሃይማኖታችሁን በበጎ ስራ ለመግለጽ ተሽቀዳድማችሁ እነሆ ልክ በአዲስነቱ እንደተሰራ ሆኖ እንድናገኘው አድርጓችኋል። እጅግ አሳምራችሁ አጊጣችሁታል። በጽርሐ አርያም ያለች መቅደስን አስመስላችኋል። መንበረ ጸባዖት ቅድስት ሥላሴ ልክ እንደ ስሟ ሆናለች። እግዚአብሔር እናንተን የሚያጊጣችሁ ያድሳችሁ። ወይእዜሰ በክርስቶስ ኩሉ ተሐደሰ፣ ኩሉ ዘኮነ ተሐደሰ ወኀለፈ ዘትካት ብሎ ቅዱስ ጳውሎስ ተናግሮ ነበር። በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 16 ላይ ሁሉም ታድሷል። ይሄ ቀረ አይባልም። ጥበበኛው ሲራክ ብዙ ደክመውበታል። በጎ ሽታ ጸሐፊያቸው ደግሞ በጎ ሽታ፣ መቼም ቤተ ክርስቲያን በጎ ሽታ ነው ያላት። ሁልጊዜ በጎ ሽታ አላት። ተደስተንባቸዋል። እግዚአብሔር ይባርካቸው። እግዚአብሔር ይባርካቸው። ዛሬ ይከበር የነበረው በሰናዖር ሜዳ አንዱን ቋንቋ በአንድ ቋንቋ ይናገሩ የነበሩትን በ71 ቋንቋ ሥላሴ እንደበተኗቸው ነበረ። ያ የተበተነ ቋንቋ ደግሞ ክብር ለሥላሴ በጽርሐ ጽዮን ተገልጦ ሁላችንም መግባቢያ ሆነናል። መግባቢያ እንጂ የምንጣላበት አይደለም። ቋንቋ ገና ወደዚያ አልሄድንም። አሁን መንፈስ ቅዱስ በገለጸልን ቋንቋ እግዚአብሔርን እያመሰገን ወንድማማቾችነታችንን አጽንተን፣ መለያየት ቀርቶ አንድነትን አጽንተን እንደ ቀድሞው ወንድማማችነት አብሮ መብላት አብሮ መጠጣት ነው ልማዳችንና ወደ ጥንት መልካሙ ስራችን እንድንመለስ ሥላሴ ይፍቀዱልን። ይህን የመከራ ደመና ገፈው ይጣሉልን። አዎ፣ ሰላም ነው የሚያዋጣን። ኃይል አለኝ ብሎ መመካት አያዋጣም፣ የትም አያደርስም። ኃይል የእግዚአብሔር ነው። አዎ፣ የተገነባውን ግንብ በቅጽበት ድራሹን ያጠፉት ሥላሴ ናቸው። ኑ ንረድ ወንክዐው ነገሮሙ ለከለዳውያን። ምሽግ አያዋጣ፣ መሳሪያ አዋጣ። ማመን በእግዚአብሔር በኃያሉ እግዚአብሔር ብቻ ነው። ስሉስ ቅዱስን መጠጋት ነው። ክርስቲያኖች በእግዚአብሔር እንደ ልማዳችን የምንመካው በእግዚአብሔር ነው። ከእግዚአብሔር ውጭ መመኪያ የለንም። እኛ በአየር በሮ በምድር ተሽከርክሮ መድፍ ጭኖ የመጣውን ነው በውጅግራ በናስ ማሰር ጠዝጥዘው አባቶቻችን በጸሎት ነዝንዘው ድራሹን ያጠፉት። ወንድማማች መተራረድ የለበትም። የወንድማማች ደም የሚፈስባት አይደለችም ኢትዮጵያ። የተከበረች ሀገር ናት። ሀገረ እግዚአብሔር ናት። 24 ሰዓት ስሙ የሚጠራባት ናት። ይህን ለማስቀረት ምን ያሯሩጣል? አይቀርም ደግሞ፣ አይቀርም ደግሞ። በምንም አይነት የእግዚአብሔር ምስጋና ከኢትዮጵያ አይቋረጥም። ጊዮርጊስ ብቻውን ቆሞ አይቀርም። ጊዮርጊስ ብቻውን ቆሞ አይቀርም። ሁላችሁም ወደ እግዚአብሔር ጩኹ። ደግሜያለሁ፣ ወደ እግዚአብሔር ጩኹ። ክርስቲያኖች አይታደሙም። የክርስቲያን ደም የሚፈስባት አይደለችም ኢትዮጵያ። ሥላሴ ከእኛ ጋር ናቸው። የሥላሴ ልጆች ናቸው ሁላችሁ። እና ልጆቼ ምእመናን መልካም ሰርታችኋል። ትናንትና ሪፖርት ሲቀርብ የማደንቀው ሰው አለ። 50 ሚሊዮን ሰጥቶ ስሜን አትጥሩ ሥላሴ ያውቁኛል አለ። የእኛ ምእመን እንዲህ ነው ይኸውላችሁ። በቤተ ክርስቲያናችሁ ያሉት ምእመናን እንዲህ ያሉ ናቸው፣ እንዲህ ያሉ ናቸው። ከእግዚአብሔር ጋር እውቅና ያላቸው ናቸው። ቀረቤታ ያላቸው ናቸው። የእነሱ ጸሎት ብቻ ያሸንፋል። ሌላው ቀርቶ አትጥሩ ስሜን ሥላሴ ያውቃሉ የኔን ስም። እባካችሁ ክብር አታስቀሩብኝ። ያለው ገንዘብ የማጠጥ ለሥላሴ ይሁን ብሎ 50 ሚሊዮን ሰጥቷል፣ ስሙ ሳይጠራ። እንዲህ ነው፣ እንዲህ ነው በእግዚአብሔር ማመን ማለት። ይሄ ያስመካናል፣ ደስ ይለናል። ክብር ምስጋና ለእግዚአብሔር ይሁን። ሰው ያላሳጣን፣ ሰው ያላሳጣን። ሰርታችሁ ለዚህ በማብቃታችሁ እግዚአብሔር ይባርካችሁ ልጆቼ። እኔም ሳልሞት ማየቴ እግዚአብሔር ክብር ምስጋና ይግባው። አዎ፣ ማን ያድስ ይሆን? አንተ ታላቅ ቤተ ክርስቲያን፣ ስንት ሊቃነ ጳጳሳት፣ ስንት ፓትርያርኮች የተሾሙብህ መዲናችን፣ የሃይማኖት መዲናችን፣ አንተ ትልቁ ቤተ ክርስቲያን ፈርሰህ ልትቀር ይሆን እያልኩ ነበረ። ክብር ምስጋና ለእግዚአብሔር። ዛሬ ታድሶ አየሁት፣ ታድሶ አየሁት። ልጆች ከሊቅ እስከ ደቂቅ የሥራ መሪ ሆናችሁ እግዚአብሔር ምስክር ነው። ከልብ ነው የመረቅኳችሁ። በበኩሌ ከልብ አመስግኛችኋለሁ። እግዚአብሔር ይባርካችሁ። እዚህ ላይ ይበቃኛል።